ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ጤና ይስጥልን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ዋላችሁ? እንደተለመደው እንግዲህ ወቅታዊ የሆኑ መረጃዎችን ሰብሰብ አድርገን ለእናንተ ለአድማጮቻችን የእግዚአብሔር ቃል ስለነዚህ መረጃዎች ምን ይላል በሚል ዙሪያ እንግዲህ ከፓስተር አለማየሁ ጋር ዘወትር የምናደርገው የውይይት መድረክ ነው። እንግዲህ ከዚህ ብዙ ትምህርት እንደምታተርፉ ተስፋ እናደርጋለን። እንግዲህ ፓስተር አለማየሁ መስመር ላይ አለ። ከፓስተር አለማየሁ ጋር መልካም ጊዜ እንደሚኖረን ተስፋ አደርጋለሁ። በቀጥታ ወደዛ ላምራችሁ። እንዴት ዋልክ ፓስተር?
እንደምን ዋልክ ወንድም ይልቃል?
እግዚአብሔር ይመስገን። Weekend ኡ ጥሩ አለፈ?
ጥሩ ነው፣ እግዚአብሔር ይመስገን። አንተ እንዴት ነህ?
እግዚአብሔር ይመስገን። ትላንትና ምሽትም እንዲሁ መረጃዎችን ለአድማጮቻችን አስተላልፈን ነበረ። ዛሬ ደግሞ እንግዲህ ተመልሰን መጥተናል። ያው አዳዲስ መረጃዎች ናቸው አይደል? መቼም እጅ ላይ ያሉት።
አዎ፣ በጣም አዳዲስ መረጃዎች ናቸው። እነዚህ መረጃዎች እንግዲህ ምን መሰለህ፣ በየጊዜው በጣም እጅግ ብዙ አዳዲስ ነገሮች ናቸው የሚከሰቱት። ሁሉንም መዘገብ አንችልም፣ ግን ምንድነው ዋና ዋና የምንላቸውንና ዓለምን ወዴት እየወሰደ ነው የሚለውን እንደምታ ያላቸውን ነገሮች ናቸው የምንመለከተው።
አዎ፣ በተለይም ደግሞ እነዚህ ትንቢታዊ የሆኑ መልእክት ያላቸው መረጃዎች ሲመጡ እነዛን ነው እንግዲህ የምናንጸባርቀው። ያው እንደዚህ አይነት መረጃዎችን ስናንጸባርቅ እንግዲህ ፖለቲካዊ የሆነ ይዘት ያለው መረጃዎችን ወይ ደግሞ ፕሮግራም አይደለም እኛ ለመስራት አላማችን። ነገር ግን እነዚህ መረጃዎች ቅዱሳንን ያንጻሉ፣ ያዘጋጃሉ፣ የማንቂያ ደወል ይሆናል ብለን ነው እንግዲህ ሰብስበን አጣርተን እንዳልከው በርካታ ነው ያሉት። በጣም በጣም ብዙ መረጃዎች ከዛ ውስጥ አጥርተን የጠለለውን መረጃ ነው እንግዲህ ወደፊት እየያዝን እየመጣን ያለ ነው። እስኪ ምን አይነት መረጃ እጆች ላይ ያሉ?
እንግዲህ ወንድሜ ይልቃል ምን መሰለህ፣ እኛ ከፖለቲካ ነፃ የሆን ህዝቦች አይደለንም። ዓለም ላይ የሚደረጉ ፖለቲካዊም ሆኑ ኢኮኖሚያዊ፣ ማህበራዊ ፋይዳዎች ቅዱሳንን ያገኛቸዋል እና ነፃ አይደለንም። ነፃ ነን ማለት አይደለም። ከፖለቲካ የምንሸሽበት ወይም ደግሞ እሱ ኃጢአት ነው ነውር ነው የምንል አለ። ያ አመለካከት አንዱ ኋላ ቀርነት ነው ወይም ደግሞ ይሄ religious የሆነ አመለካከት ነው። ነገር ግን እኛ በክርስቶስ ኢየሱስ አምነን የዳን ሰዎች በዓለም ላይ ያሉትን ማንኛውንም መረጃዎች የማወቅ መብት አለን። ማወቅም ያስፈልገናል። ለምን ዘመንን የምንለይበት፣ ጊዜዎችን የምናውቅበት፣ እንድንዘጋጅ የሚረዳን፣ አንዳንድ ነገሮች ደግሞ ምንድነው ሰዎችን ለማጽናናት የምንጠቀምበት፣ እንደገና ወንጌል ለማሰራጨት የምንፈጥንበት እገዛን ያደርግልናል።
ደወላችን ነው።
ናው ማንም ክርስቲያን ከዓለም ፖለቲካ ነፃ አይደለም። የሆነ ፓርቲ አባል መሆን ያለ መሆን አይደለም። የፖለቲከኞች የሚወስኑት ውሳኔ እኛን ያገኘናል። ገብተዋል። ፖለቲከኞች ናቸው በዓለም ላይ የሚወስኑት አይደል እንዴ? የሚወስኑት ውሳኔ ማንኛውም ውሳኔ ያገኘናል። ለምሳሌ አንድ ዕቃ ላይ የሆነ ውሳኔ ቢወሰን ያንን ዕቃ እኛም እንጠቀማለን።
እውነት ነው።
ስለምንጠቀም ያ ውሳኔ ያገኘናል። ስለዚህ ነፃ ነን ማለት አይደለም። አንዳንድ ምን መሰለህ፣ ድሮ ስለ ጌታ በደንብ ባልጠልቅ ጥልቅ እውቀት ባልነበረን ጊዜ ይህ እንትን ነው የፖለቲካ የእንደዛ አይነት አባባል ስህተት ገብቶሃል። ጳውሎስ እንኳን ምንድን ነው ያለው? ከእውቀትም ክፍል ከፍለን ምን እናደርጋለን እናውቃለን አለ። ገብቶሃል። እኛ ግን የምናገኛቸውን ነገሮች ወደ በጎ እንለውጣቸዋለን።
እውነት ነው።
ወደ መልካም እንለውጣቸዋለን። ገብቶሃል። ወደ ወንጌልን ለማድረስ እንጠቀምባቸዋለን።
እውነት ነው።
ሰዎችን ለክርስቶስ ኢየሱስ ምጽአት ለማንቃት እንጠቀምባቸዋለን።
ልክ ነው።
እንጂ ማንም ሰው ነፃ አይደለም ለማለት ፈልጌ ነው። እንግዲህ ያሉኝ መረጃዎች ምንድን ናቸው? የእስራኤል ጠቅላይ ሚኒስትር በትናንትናው ዕለት የተለቀቁትን እነዛን ሶስት ታጋቾች ባዩ ጊዜ በጣም shock አድርገዋል። እነሱ ብቻ አይደሉም፣ በዓለም ላይ ያሉ ህዝቦች ሁሉ shock አድርገዋል። ምክንያቱም በጣም ከስተው ከሰውነት ተራ ወጥተው እንደውም ቢቢሲ፣ ሲኤንኤን፣ አልጀዚራ ላይ የመጀመሪያ ሲያዙ የነበረውን ፎቶቸውን እና ከተያዙ በኋላ አሁን ሲለቀቁ ያለውን ፎቶቸውን እያስተያዩ ይሰሩ ነበረ። ይሄ ፍጹም አረመናዊ ድርጊት ነው።
አረመኔያዊ ብቻ አይደለም፣ አጋንንታዊም ነው።
አረመኔያዊ ድርጊት ነው ብለዋል። እና ይሄ ድርጊት እንግዲህ በኋላ ምን consequence እንደሚያመጣ ባናቅም ምንድነው ጠቅላይ ሚኒስትሩ ያሉት? እርምጃ እንወስዳለን ያሉት፣ ለዚህ እናስከፍላለን የሚል ነገር ነው የተናገሩት። እና ሌላው ጠቅላይ ሚኒስትር ኔታንያሁ ታጋቾች ከተመለሱ በኋላ ብለዋል በዛሬው ዕለት ሐማስ ፍልስጤማውያን ከጋዛ ሙሉ ለሙሉ ጠራርገን እናወጣቸዋለን ብለዋል። ሙሉ ለሙሉ መቼ? አሁን ባለፈው እኔ ይህንን ሀሳብ ትንታኔ ውስጥ አስገብቼ ነበረ። የሚመስለኝ ታጋቾች እስኪለቀቁ ድረስ ይመስለኛል ይሄ ተኩስ አቁሙ ብዬ ነበረ። ዛሬ እሳቸው ፍንጭ ሰጥተዋል። ይሄ በእንዲህ እንዳለ ደግሞ የሐማስ አመራሮች ከኢራን መሪ ከአያቶላ ሁሜኒ ጋር በቴህራን ተገናኝተዋል። በነጻነት በዓላቸውን ቴህራኖች እያከበሩ ነበርና ኢራኖች እዛ በዓል ላይ ተገኝተዋል። ተገኝተው ውይይት አድርገዋል። ከዛም ጋዜጠኞች አንዳንድ መረጃዎችን አቅርበዋል፣ በስፍራው ላይ የተገኙ ጋዜጠኞች። በዚህም ምንድነው ሐማስ ያለው? ትግላችንን አናቆምም ነው እና አያቶላ ሁሜኒም ይሄ ትግል አይቆምም፣ መቀጠል አለበት እስራኤልን ማሸነፍ እስክንችል ድረስ በማንኛውም ነገር ኢራን ከሐማስ ጎን ትቆማለች ብለዋል። ኢራን ከሐማስ ጎን በማንኛውም ነገር ትቆማለች በማለት አረጋግጠዋል። እንግዲህ ሐማስ ላለመልቀቅ ጋዛን ከፍተኛ ዝግጅት እያደረገ ይመስላል። ከዚህም ጋር ደግሞ በዛሬው ዕለት እዛው መካከለኛው ምስራቅ ውስጥ ፕሬዚደንት ሬሲፕ ኤርዶሃን ፍልስጤማውያን ከሀገራቸው አይወጡም ብለው ለጋዜጠኞች መግለጫ ሰጥተዋል። ጋዛ፣ ዌስት ባንክ፣ ምስራቅ ኢየሩሳሌም የፍልስጤማውያን ሀገር ነው ብለዋል። እንግዲህ ተመልከት፣ አረቦች በኢኮኖሚ ተጽዕኖ ካልሆነ በስተቀር እስራኤልን እንደ ሀገር አይቀበሉም። የአሜሪካ የዲፕሎማሲና የኢኮኖሚ ተጽዕኖ ነው እንጂ እስራኤልን እንደ ሀገር እንዲቀበሉ ያደረጋቸው እንደ ሀገር የመቀበል ልቡ የላቸው። ይሄ በደንብ የሚታወቅ ጉዳይ ነው። ስለዚህ አሁን ምንድነው ትልቅ የአረቦች ንቅናቄ ይፈጠራል ተብሎ ነው እየተጠበቀ ያለው። ይህንን የትራምፕንና የኔታንያሁን እርምጃ ለመግታት እና አካባቢው ምንድነው እየጋለ መጥቷል። እንግዲህ ምስራቅ ኢየሩሳሌም የእስራኤል እንደሆነች ይታወቃል። ነገር ግን አረቦች ኢየሩሳሌም ሁልጊዜ የማነች ነው ብለው የሚያስቡት? የአረቦች ነው ብለው ነው የሚያስቡት። ከመካ መዲና ቀጥሎ ሁለተኛው ቅዱስ ከተማ ወይም ቅዱስ ሀገር ብለው የሚያስቡት ኢየሩሳሌምን። ለምን? የአላስካ መስጊድ እዛ እያለ ባለፈውም አንተም እኔም አንስተነዋል።
በቦታው ስላለ።
የእስራኤልና ሐማስ ጦርነት ከመነሳቱ በፊት ሐማስ እስራኤልን ባጠቃበት ጊዜ፣ እርምጃ በወሰደበት ጊዜ ወደ ውስጥ ገብቶ ዘመቻ አላስካ ብለው ነው፣ ዘመቻ አላስካ ብለው ነው የጀመሩት።
አዎ ልክ ነው።
ስለዚህ አሁን ኤርዶሃን ሰፋ ያለ ነገር ነው የተናገሩት። ምድራቸው ነው ያሉት፣ ሀገራቸው ነው ያሉት።
አዎ
ከሀገራቸው የትም አይለቁም፣ ወዴትም አይሄዱም ነው ያሉት። ይሄንን እንግዲህ ወደ ፍልሚያ ለመግባት ከሐማስ ጎን ለመቆም እንደወሰኑ ነው የተናገሩት።
ታሪካዊ ዳራም እንዳለው መታሰብ አለበት እኮ አይደለ እንዴ? ከዚህ ቀደም ቱርክ ኢየሩሳሌም ትገዛ ነበር ለረጅም መቶ ዓመታት።
አዎ ምንም የፍልስጤምን ግዛት ገዛ ነበረ።
ያም ቁጭት አለ መስለኛል።
እሱ ምንም የታወቀ ነገር ነው። ግን ምንድነው አሁን ይሄ ፖለቲካው እንድምታው ብቻ ሳይሆን ወታደራዊ እንድምታውም እየተፋፋመ እየመጣ ነው ያለው። ስለዚህ ይሄ የጎግ ማጎግ ጦርነት ብለን ከዚህ በፊት ስንዘግባቸው የነበሩ ነገሮች አሁን ፍጥጥ ፍንትው እያሉ እየታዩ እያወጣ ነው የመጣው፣ እያወጣ ነው የመጣው።
ጥርስ እያወጣ መጣ።
ስለዚህ እንግዲህ ወደፊት እንዴት ነው ጋዛን የሚያስለቅቁት? ጋዛ ምን ትሆናለች? ይሄ ከቅርብ ጊዜ በኋላ የምናየው ነገር ይሆናል።
አዎ
ለምን አሁን አንዳንድ የፖለቲካ ተንታኞች የሚሉት ምንድን ነው፣ ሐማስ ከዚህ በኋላ ታጋቾችን የሚለቅ አይመስለንም ነው እያሉ ያሉት። ከምንድን ነው ከምን ተነስተው ነው ያሉት? አሁን ኔታንያሁ ዛሬ ከሰጡት መግለጫ የተነሳ የተወሰኑ ታጋቾችን ይዞ ሊደራደር ይችላል፣ እንደገና ሊደራደር ይችላል የሚል ነው። ነገር ግን ኔታንያሁ ለተደራዳሪዎቻቸው፣ የእሳቸው መልክተኞች ማለት ነው፣ አዲስ የድርድር ሀሳብ እንሰጣቸዋለን ብለዋል። ያ የድርድር ሀሳብ ምንድን ነው? እንግዲህ ጋዛን የማስለቀቅ ሀሳብ ሊሆን ነው ማለት ነው። እንደዛ ሊሆን ነው ማለት ነው። ሌላው
ወደ ሌላው መረጃ ከመሄድ በፊት ምናልባት አንዲት ሀሳብ ነው ለማከል ያሰብኩት። ይሄ ነገር ትንቢታዊ ዳራ እንዳለም አንዳንድ የስነ ፍጻሜ ምሁራኖች በተወሰነ መልኩ ሲተነተኑ የሰማሁም ያየሁትም ነገር አለና በተለይ በዚህ በአሜሪካና በእስራኤል መካከል ያለው ግንኙነት በነቢዩ ዳንኤልና በዮሐንስ ራእይ ላይ ያሉትን ትንቢቶች ፍጻሜ ሊያገኝ ይችላል የሚል እንግዲህ በተለያየ ሚዲያዎቻቸው እየዘገቡ እንዳሉ ያው ይታወቃልና ወደፊት ምናልባት በዚህ ነገር ላይ ተዘጋጅተን ይህን ነገር ለአድማጮቻችን ለማቅረብ እንግዲህ ከወዲሁ ፓስተር እንግዲህ ቃል እንድንገባ ለማለት ነው።
አይ ይሄ ምንም ጥርጥር የለውም። አሁን እኮ ምን የሚያሻማ አሁን ምን መሰለህ፣ እስራኤልና አሜሪካ ጋር ብቻ አይደለም እኮ፣ በዓለም ላይ የሚሆኑ ነገሮች ሁሉ የትንቢት ፍጻሜ ናቸው።
አዎ
ገብቶሃል? የትንቢት ፍጻሜ ናቸው። የሆነ ክልልና አካባቢ አይደለም። አሁን ምንድን ነው እዛ ጋር መካከለኛው ምስራቅ ላይ ያተኮረበት ዋና ምክንያት የመቅደሱ መሰሪያ እዛ ስለሆነ ነው። ሐሰተኛው ክርስቶስ የሚመጣው እዛ ስለሆነ ነው። ትልቁ እዛ ጋር ያለው ትርምስ ገብቶሃል?
ልክ ነው።
ሐሰተኛው ክርስቶስ የሚመጣው እዛ ጋር ስለሆነ እንደገናም ደግሞ ከክርስቲያኖች ከክርስቶስ ጋር ተመልሰን የምንመጣበት ስፍራ ያ ስፍራ ስለሆነ፣ ያ ስፍራ ስለሆነ የአርሜጌዲዮንም ጦርነት ከጎግ ማጎግ ጦርነት በኋላ የሚነሳው የአርሜጌዲዮንም ጦርነት እዛው አካባቢ ስለሚነሳ ነው።
ልክ ነው። አዎ ልክ ነው።
እና ዓለም ላይ በሙሉ የሚከናወነው እኮ ወደዛ ለመሳብ ነው፣
እውነት ነው።
ወደዛ ለመሳብ ነው እንጂ አሜሪካና እስራኤል ብቻ አይደለም። አሁን ጎራው እኮ እየጠራ እየጠራ ሊሄድ ነው።
ልክ ነው።
ገብቶሃል? ይሄ ጎራው እየለየ እየለየ እየሰፋ በሚሄድበት ሰዓት እነዛ የተፈሩት ክስተቶች ይከሰታሉ፣ የማይቀሩ ናቸው፣ ትንቢቱ መፈጸም ስላለበት።
እውነት ነው።
ስለዚህ ነው እና ሌሎቹም የምንመለከታቸው የምንተነትናቸው ነገሮች ምንድን ናቸው ብለን ስንመለከት የትንቢቱ ፍጻሜ ማለቂያን የሚያመለክቱ መሆናቸው እንድንረዳ ነው።
ትክክል።
ሌላ ወደ ባልካን ስንመጣ ፕሬዚደንት ትራምፕ እና
ፑቲን።
ፑቲን ውይይት አድርገዋል። ማለት
ኦፊሴላዊ የሆነ ነው ወይስ
በስልክ ነው?
በስልክ?
በስልክ ነው ውይይት ያደረጉት። ትራምፕ ከፑቲን ጋር በትናንትናው ዕለት በስልክ መነጋገራቸውን ተናግረዋል።
ይህ ትልቅ መረጃ ነው።
ይሁን እንጂ አዎ፣ ይሁን እንጂ ምን እንደተነጋገሩ አሁን መናገር አልፈልግም ብለዋል። አሁን መናገር ይህንን ነገር አልፈልግም ብለው በግልጽ ተናግረዋል። አንድ የተናገሩት ነገር ምንድን ነው? ፑቲን ጦርነቱን አይፈልጉትም፣ ስለሚሞቱት ሰዎች ያዝናሉ፣ ነገር ግን ለማቆምም ፈቃደኛ ናቸው። ይሁን እንጂ አንዳንድ ነገሮችን በግልጽ በጠረጴዛ ዙሪያ ከእሳቸው ጋር ተገናኝተን እንነጋገራለን። እኛ ጦርነቱን እናስቆማለን፣ ነገር ግን ዋስትና አንሰጥም። የአውሮፓ መንግስታት ደግሞ ለፑቲንም ሆነ ለኪየቭ ዋስትና መስጠት አለባቸው፣ የደህንነት ዋስትና መስጠት አለባቸው ብለዋል። እንግዲህ ይሄ የአውሮፓውያን ጉዳይ ነው። የደህንነት ዋስትና የሚለውን ቁልጭ አድርገው አስቀምጠውታል። ስለዚህ ይሄ ነገር እንግዲህ ወደፊት በምን አይነት ሁኔታ ይፈቱት ይሆን?
በስፋት
ያው ተገናኝተው ይናገራሉ፣ ይነጋገራሉ ብለን እናምናለን። እና እንግዲህ ሌላው ምንድን ነው፣ ፕሬዚደንት ትራምፕ በአልሙኒየም እና በብረት ማዕድኖች ላይ ዛሬም 25% ታሪፍ ጥለዋል። ይህ ታሪፍ ጭማሪ በብረትና በአልሙኒየም ላይ ነው። በካናዳም ከዓለም ዙሪያ በሚገቡት ብረት ወደ አሜሪካ በሚገባው ብረት ላይ 25% ታሪፍ ሲጥሉ አልሙኒየም ላይ ደግሞ 10% ጥለዋል። እንግዲህ ከፍተኛ ታሪፍ የጣሉ በእነዚህ ላይ ነው። በዚህ ካናዳ ከፍተኛ ተጎጂ ትሆናለች። ይህንን በተለይ ብረት፣ አልሙኒየም የሚያቀርቡት ከካናዳ፣ ከአውሮፓ እና ከደቡብ ኮሪያ ነው። የደቡብ ኮሪያ አክሲዮን በዛሬው ዕለት በጣም የብረት አክሲዮን ማለት ነው አሽቆልቁሏል። ካናዳ ከፍተኛ ተቃውሞ እያሰማች ነው። የታሪፍ ጭማሪው በየጊዜው እንግዲህ ዓለምን በጣም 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 እንትን ውስጥ ጥያቄ ውስጥ እየከተተ ነው ያለው። ሌላው ምንድነው፣ አሜሪካ ባለፈው ላደረገችው የታሪፍ ጭማሪ በቻይና ላይ ለወሰደችው እርምጃ ቻይና መልሳ 10% ወስዳ ነበረ። ዶናልድ ትራምፕ በዛሬው ዕለት ሲናገሩ ነገ ተነገ ወዲያ ጠብቁም ብለዋል። በእኛ ላይ የታሪፍ እርምጃ እኛ እርምጃ ስንወስድ ደግሞ እርምጃ በወሰዱ ሀገሮች ላይ የእሱን እጥፍ በቀል እንበቀላለን ብለዋል። እንግዲህ ይሄ የኢኮኖሚ ጦርነት ዓለምን ይዞ ወደ መሳሪያ ጦርነት ይዞ ይገባል የሚል ትልቅ ፍራቻ አለ። ሌላው እንግዲህ እዛው አሜሪካ ውስጥ የአሜሪካ ፕሬዚደንት እና CIA ፍጥጫ ውስጥ ገብተዋል። አዲስ የተመረጡት የዶናልድ ትራምፕ የሲአይኤ ፕሬዚደንት ሰራተኞች ጥብቅ የሀገር ጉዳይና የሀገር ሚስጥር ከያዙ ሰራተኞች ውጭ በሙሉ እንዲለቁት ተናግረዋል።
የፌዴራል ሰራተኞች ማለት ነው።
አዎ፣ የሲአይኤ ሰራተኞች፣ የፌዴራል መንግስቱም ሰራተኞች። እና ስለዚህ ይሄ ደግሞ በአሜሪካ ውስጥ ትልቅ ፍጥጫን ፈጥሯል። ትልቅ ተቃውሞዎች ያስነሳል ተብሎ እየተጠበቀ ነው። በተለይ ሲአይኤ ላይ አሁን ማሻሻያ ያደረጉት ምንድን ነው? በፊት በሙሉ ይልቀቁ ነው። አሁን ግን ከፍተኛ የሀገሪቱን ሚስጥር የያዙ ሰራተኞች ይቆያሉ ነው የተባለው።
ስለዚህ እነዚህ ነገሮች ምንድነው በዓለም ላይ በአሜሪካም ውስጥም ራሱ መረጋጋትን እየፈጠረ አይደለም። እንግዲህ ምን እናድርግ ነው? እነዚህ ነገሮች ሲከሰቱ ምንድን ነው የእኛ ተስፋ የሚለውን እኛ የተባረከ ተስፋ አለን። ሁሌም እንደምንለው አባት አለን፣ አገር አለን፣ የተባረከ ተስፋ አለን። በምድር ስንኖር ግን ሐዋርያው ጳውሎስ ለፊልጵስዩስ ሰዎች ሲጽፍላቸው በእስር ቤት ሆኖ፣ በመከራ ውስጥ ሆኖ፣ በጭንቅ ቦታ ሆኖ አንድ ነገር ይነግራቸዋል። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ካለ በኋላ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው ይላል። ጌታ የት ነው? ቅርብ ነው። ስለዚህ በነገር ሁሉ በጸሎት ሁሉ በምልጃ ከምስጋና ጋር በእግዚአብሔር ልመናችሁን አስታውቁ እንጂ በአንዳች ነገር አትጨነቁ ይላል። ዓለም የሚያስጨንቅ ዘመን እየጨመረ እንደሚመጣ አመላካች ብዙ ነገሮች አሉ። ነገር ግን እንድንጨነቅ የእግዚአብሔር ቃል አይነግረንም። እኛ በዚህ ውስጥ ተዘልለንና ተሸሽገን እንኖራለን። እንዴት እንኖራለን? በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ጥያቄያችንን ማቅረብ፣ በሱ ደስ እየተሰኘን ገርነታችን ለሰዎች ሁሉ እየታወቀ ይህን የወንጌል የምስራች ለሰዎች ሁሉ እየተናገርን በዚህ ሁከታም ዓለም ውስጥ እንደዚህ እንደ እግዚአብሔር ቃል ስንቀርብ አእምሮን ሁሉ የሚያልፍ በጣም ይገርማል። የእግዚአብሔር ሰላም ልባችሁን ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። ይጠብቀናል። በዚህ ውስጥ ልባችንን ይጠብቃል፣ ሐሳባችንን ይጠብቃል፣ አእምሮአችንን የሚያልፍ የእግዚአብሔር ሰላም ይሞላዋል።
አሜን።
ዓለም እየታወከ እኛ ሰላም እንሞላለን። የሰላም አለቃ ከኛ ጋር ስለሆነ እኔ ሰላሜን እሰጣችኋለሁ፣ እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም ስላለ፣ ስለዚህ በዚህ እንሞላለን፣ በዚህ እንታነጻለን፣ በዚህ እንታደሳለን። የእግዚአብሔር ሰላም ሁለንተናችን ውስጥ ይፈሳል። ስለዚህ በጸሎት እሱ ፊት እንበርከክ። በግርግሩ ዓለም፣ ሁከት በበዛበት ዓለም ለእሱ እንንገረው። እሱ ሰላምና እረፍትን ይሰጠናል። ደግሞም እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ያለው ጌታ ይጠብቀናል።
አሜን።
Like፣ share፣ subscribe አድርጉ። ይህን አገልግሎት በፈቃዳችሁ በልባችሁ በሞላው ነገር ደግፉ። ተባረኩልን። እንወዳችኋለን። የእግዚአብሔር ሰላምና ጸጋ ከእናንተ ጋር ይሁን። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። መልካም የሆነ መልእክት ነው ያስተላለፍክልን። መስማት ደግሞ የእኛ ፋንታ ነው። እንግዲህ ዓለማችን ከጊዜ ወደ ጊዜ ይህን የመሰለ ውጥንቅጥ ውስጥ እየገባች ነው ያለችው። እንግዲህ በየሰዓቱ በየደቂቃው የምንሰማ ሁሉ ዓለምን የሚያሸብር ነው። ነገር ግን እኛ የምንሸበርበት ምክንያት የለም። ፓስተር እንዳለን ልባችን ሁሉ በእግዚአብሔር ላይ በመጣል በመደገፍ በእርሱ ላይ ወደፊት ከመሄድ ውጪ ሌላ አማራጭ የለንም። እንግዲህ ዘወትር ሁልጊዜ እንደነዚህ አይነት መረጃዎችን እያመጣን ለእግዚአብሔር ቃል እየተነተንን ለእናንተ ለአድማጮች የምናቀርብበት መድረክ ነው። በድጋሚ ፓስተር አለማየሁ እግዚአብሔር አብዝቶ ይባርክህ ስለመጣህልን መረጃና መልእክት። እንግዲህ በሌላ ጊዜ ደግሞ ተመልሰን የምንመጣ ይሆናል። ለዛሬው እንግዲህ ያለን መረጃና መልእክት የሆነው መልካም ጊዜ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምጽአቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።